አብይ አህመድ ስልካቸው በእናሸማግላችሁ ጥያቄ መጨናነቁን ተናገሩ። አደገኛዋ ሰላይ በመከላከያ ሰራዊት እጅ ወደቀች። ውድ ኢትዮጵያውያን፣ ለመሰንበታችን ፍቃድ የሰጠን ፈጣሪ ይመስገን እያልን በጭንቅ ሰሞንኛችን ላይ ምስጋና እንጋርድበትና ከላይ የሰማችኋቸውን ሁለት አንገብጋቢ መረጃዎች ልንገራችሁ። ከዛ ሻገር ብለን ሁለት የግለሰብ አስደናቂ እይታዎችን እንገባበዛለን። ጠቅላይ ሚኒስትር አብይ አህመድ በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የቀረበውን የሽምግልና ጥሪ ሳይቀበሉ ቀሩ። የቀጠናዊው ተቋም መሪ የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በአራት የተለያዩ ጊዜያት ስልክ በመደወል የኢትዮጵያ አቻቸውን ለማግባባት ያደረጉት ጥረት ሳይሳካ ቀርቷል። ሱዳን ትሪቢዩን የሐምዶክን ቢሮ አጣቅሶ የዘገበውን ሂቃያት ጋዜጣን ዋቢ አድርጎ በድረ ገጹ እንዳሰፈረው ዘገባ ከሆነ ጠቅላይ ሚኒስትር አብይ አህመድ ጉዳዩ ዓለም አቀፋዊ መልክ ሊይዝ የማይገባው የሀገር ውስጥ ጉዳይ ነው ብለዋል። ሐምዶክ ባለፈው ዓመት የኢጋድ ሊቀመንበር ሆነው አብይ አህመድን መተካታቸው ይታወሳል። የህወሓት ጁንታ ቡድን ትላንት የቀረበለትን የድርድርና የውይይት እድሎች ሁሉ አምክኖ ግብዓተ መሬቱ ሊፈጸም ሲቃረብ የአደራዳሪ ያለህ ብሎ መጮህ ጀምሯል ሲል መግለጫ ያወጣው ብልጽግና ፓርቲ አሁን ሰዓቱ የድርድር ሳይሆን የፍርድ ሆኗል ብሏል። ትዕግስት ሊቀይረው ያልቻለው ጁንታ ያለውን ህወሓትን በህግ አግባብ ተጠያቂ ማድረግ ግዴታ የሆነበት ሰዓት ላይ እንደደረሰም ነው የገለጸው። የተጀመረው ጉዞ ጦርነት ሳይሆን የህግ ማስከበር ስርዓት ነው ያለም ሲሆን በአጭር ጊዜ ወንጀለኞችን ወደ ፍርድ በማቅረብ እንደሚጠናቀቅም አስታውቋል። ብልጽግና ህወሓት ድርድርን እናስቀድም የማለቱ ዋና ዓላማ ሰላምን ማውረድ ሳይሆን በድርድር ምክንያት ጊዜን መግዛት ነው ሲል ትናንት በይፋዊ የፌስቡክ ገጹ ማስታወቁ ይታወሳል። የመከላከያ ሰራዊት የማረካት አደገኛዋ ሰላይ በቅጽል ስሟ ኩናማ ይሏታል። ሰላም አስከባሪ በሚል ሰበብ በተባበሩት መንግስታት ስር በሚደረግ ተልዕኮ 3 ጊዜ ወደ ተለያዩ ሀገራት ኢፍትሐዊ በሆነ መንገድ ተልካለች። ዓላማውም ገንዘብ እንድታገኝ ነው። በተለያየ ጊዜ የተለያየ ገጸ ባህሪ በመላበስ አንዳንዴ መነኩሴ፣ ሌላ ጊዜ እብድ፣ አንዳንዴ ደግሞ የቤት ሰራተኛ በመሆን ስትሰልል ቆይታለች። ለትህነግ በመታመንና በቁርጠኝነት ከሰሜን እዝ አምስተኛ ክፍለ ጦር ግቢ አጥር ጥግ ቤት ተሰርቶላት የአምስተኛ እዝን ስትሰልል ቆይታለች። ሰላይ ነች ስለምትባል በተደጋጋሚ ቤቷም ሆነ እንቅስቃሴዋ ላይ በሰራዊቱ አመራሮች ቅሬታ ቢነሳም መከላከያው ውስጥ ትህነግ ያስቀመጣቸው ሰዎች ሲከላከሉላት ኖረዋል። በሚስጥራዊው የትህነግ ሰራዊቱ ላይ የተፈጸመ ክህደት ላይ ዋነኛ ተዋናይ ሆና አስጠቅታለች። ሰራዊቱን ለማስመታት ከሰራዊቱ አጥር ጥግ ያለው ቤቷ ከነበረው ይዘቱ ጥቃቱን ለማድረግ 2ና 3 ቀን ሲቀረው ተጨማሪ ዲዛይን ብሎኬት አስጨምራ የመከላከያ ካምፑን ለማጥቃት በሚመች መልኩ እንዲዘጋጅ አድርጋለች። አጥቂዎቹም ቤቱ ላይ የተጨመረውን ግንባታ ላይ ከባድ መሳሪያ በማጥመድ ለማጥቃት ተጠቅመውበታል። በእሷ ምክንያት በርካታ የሰራዊት አባላት ተጎድተዋል። በዚህ ዘመቻ ወልቃይት ጠገዴ አንደኛው የትህነግ መቀበሪያ መሆኑ ታይቷል። አሉኝ የሚላቸው ኃይሎች በዚሁ አካባቢ ተገኝተዋል። የትም የሚያሰማራቸው ኃይሎች ተይዘው አንድ ላይ የታጨቁት ያለ ምክንያት አይደለም። ይቺን ጨምሮ ትህነግ ውጭ ሀገር ልምድ እንዲቀስሙ የላካቸው ከክልሎች አልፎም ጎረቤት ሀገር ድረስ ተልዕኮ የሚፈጽሙ የደህንነት አባላትን የወልቃይት ጠገዴ ሕዝብ፣ የአማራ ልዩ ኃይልና ሚሊሻ አንገታቸውን እያነቀ ይዟቸዋል። ወልቃይት ጠገዴ ውስጥ የነበሩት ሰላዮችም አልወጡም። የፌዴራል መንግስቱም ሆነ የአማራ ክልል መንግስት እነዚህ ደህንነቶች ላይ ምርመራ ቢያደርግ ቀጣዩ ስራውን ቀላል ያደርግለታል። በትላንትናው ዕለት ሚዲያዎች የተማረኩ ልዩ ኃይሎች ብሎ ሲዘግብ ይህቺ ሰላይ አብራ ታይታለች። ልዩ ኃይል አባል ሆና ሳይሆን የተማረኩት የልዩ ኃይል አባላትና ሌሎችም አንድ አካባቢ ስለነበሩ ነው። መዘግየቱ ወይስ መዋጋቱ? በዶክተር በድሉ ዋቅጅራ። ትህነግ ከጦርነት በስተቀር ለመንግስት ምንም የሰላም መንገድ አልተወለትም። መንግስት መጠየቅ የሚገባው አሁን ወደ ጦርነቱ በመግባቱ ሳይሆን እስከ ዛሬ በመዘግየቱ ነው። እነዚህ ማፊያዎች ከምስረታ ጀምሮ ከመግደል፣ ከመዝረፍና ከመውጋት በስተቀር ታሪክ የላቸውም። የመንግስትነት ታሪካቸውም ቢሆን ከዚህ የራቀ አይደለም። በታሪካቸው አንድም በድርድር የፈቱት ችግር፣ ያሰፈኑት ሰላም የለም። አሰብን በድርድር ማስቀረት ሲቻል ለመደራደር ሳይፈቅዱ ሰጡት። ለድርድር አንዴ ቢቀመጡ ባድሜን አስረክበው መጡ።
ጠቅላይ ሚኒስትሩ የሚጠየቁት ማፊያነታቸውን ከማንም በላይ እያወቁ እድሜያቸው ያልደረሰ ሕፃናትን ሳይቀር የሚያሰለጥኑበት፣ መሳሪያ የሚሰበስቡበት፣ ምሽግ የሚቆፍሩበት፣ ሰላዮቻቸውንና አሸባሪዎቻቸውን በመላው ሀገሪቱ የሚያሰማሩበት ጊዜ በመስጠታቸው ሀገር እስከሚያተራምሱና የንጹሐንን ደም እስከሚያፈሱ በመጨረሻም የመከላከያ ሰራዊቱን እስከሚያጠቁ በመጠበቃቸው ነው። አንዳንዶች ሰላም ከጦርነት አይገኝም ሞት እንጂ ሲሉ እሰማለሁ። ይህ አባባል ሚዛናዊነት የጎደለው ለትህነግ የሚሰጥ አይናፋር ድጋፍ ነው። ላለፉት 2ና 3 ዓመታት በሀገሪቱ ጭራሽ አንድ ሰው ሞቶ የማያውቅ ሞት የተጀመረው ትላንት ከጦርነቱ ጋር ይመስል። እስቲ 2013 ከገባ እንኳን የሞተውን እናስብ እና ያለ ጦርነት እየቀበሩ መኖር ሰላም ነውን? ለማንኛውም ሰላም በሁለት መንገድ ሊገኝ ይችላል፣ ከድርድርና ከጦርነት። ጦርነት ለሰላም የሚከፈለው ከፍተኛው ዋጋ ነው። ሕይወት ይጠፋል፣ ኢኮኖሚ ይወድማል። ከትህነግ ማፊያ መሪዎች ጋር በድርድር ሰላም ማምጣት እንደማይቻል ከኛ በላይ እማኝ የለም። የሃይማኖት አባቶችና ሽማግሌዎች በተደጋጋሚ ተልከውባቸዋል። ሰላምን ከድርድር ለማግኘት መንግስት ያሳለፈውን 2 ዓመት የተጠቀሙበት ጦር ለማሰልጠንና ሀገር ለማተራመስ ነው። ከልደታቸው ጀምሮ እዚህ ያደረሳቸውን አሁንም እስከነወንጀላቸው መሸሸጊያ የሆናቸውን የትግራይን ጭቁን ሕዝብ ውለታ በምን እንደከፈሉት ለመገንዘብ ከጉያው መንጭቀው ክላሽ ያሸከሟቸውን ሕፃናት ማየት በቂ ነው። ይህ ጦርነት በተቻለ መጠን ሲቪሉን እየጠበቁ ባነሰ ጥፋትና በአጭር ጊዜ በድል መወጣትና የእነዚህን ለሀገርና ለሕዝብ ደንታ የሌላቸውን ማፊያዎች ሴራ ማምከን የሀገራችንን የውስጥ ሰላም ለማምጣት መሰረታዊና የመጀመሪያ እርምጃ ነው። የሰውን ልጅ ምኑን ትገድለዋለህ? በረድኤት አሰፋ። እንዳንተ ነው እኮ፣ ልክ እንዳንተ ይፈራል። እድሜ ሄደ ብሎ ይፈራል። ሳላገባ ብሎ ይፈራል። ሳልወልድ ብሎ ይፈራል። ለልጆቼ ምን አበላለሁ ብሎ ይፈራል። ቢያመኝና ካልጋ ብውል ብሎ ይፈራል። እናቴን ቢያማትና የማሳከሚያ 100,000 ብሮች ብጠየቅስ ብሎ ይፈራል። አባቴ ቴሌ ቆፍሮ የተወው ጉድጓድ ውስጥ ወድቆ ቢሞትስ ብሎ ይፈራል። ልክ አንተ እንደምትፈራው። በመካከላችሁ ያለው መስታወት ረቂቅ ነው፣ አይታይህም እንጂ ሁላችን የሌሎቻችን ግልባጮች ነን። የሰው ልጅ ወድቆ በተኛበት አንተ መሳሪያ፣ ገጀራ፣ ዱላ፣ ድንጋይ ይዘህ ልትገድለው ደረቱ ላይ ቆመሃል። ያምሃል። ልክ እንዳንተው ነው እኮ። ይጨነቃል። ነገን ሲያስብ ይጨነቃል። መኪና አደጋ ሺዎችን በሚፈጅበት ከተማ ነውና የሚኖረው። ጠዋት ተሳስሞ ከተሸኛኛቸው ቤተሰቦቹ ያንዱን ሞት ያንዱን አካል ጉዳት እንዳይሰማ ይጨነቃል። ታይፈስና ታይፎይድ ሰው የሚጨርስበት ገጠር ነውና የሚኖረው ይጨነቃል። በበሽታው ብዛት፣ በወረርሽኙ መዓት፣ በደዌው፣ በመቅሰፍቱ፣ በሕክምና ስህተቱ፣ በህዝባዊና ሀገራዊ ግዴለሽነቱ ብቻ ባንዱ የምወዳቸውን አጣ ይሁን ብሎ ይጨነቃል። ልክ አንተ እንደምትጨነቀው። ደግሞ ተስፋ ያደርጋል። ተምሬ ስራ ይዤ ከሀገር ወጥቼ ቤተሰቦቼን ረድቼ ለዘመዶቼ ደርሼ የምወዳት ሴት አግኝቼ ደሞዝ ተጨምሮልኝ የማያለፋ የተሻለ ስራ ቀይሬ የተሻለ ቤት ተከራይቼ ልጆቼን ከኔ የተሻለ ኑሮ እንዲኖሩ አመቻችቼ ብር ቆጥቤ ኮንዶሚኒየም ደርሶኝ ቤት ሰርቼ መኪና ገዝቼ ብሎ ተስፋ ያደርጋል። ልክ አንተ ተስፋ እንደምታደርገው። ደሞ ያለቅሳል፣ ይስቃል፣ ይኮሳተራል፣ ያኮርፋል፣ ይቀናል። ትን ብሎት ሕይወቱን ሊመልስ ከአየር ጋር ተናንቋል። ሰቅ ይለዋል። ፈለግ የግራ እጁን ጣት ይቆጠቁጠዋል። የእግሩን ማርያም ጣት እንቅፋት መጥቶት ስፍስፍ ብሎ ተወራጭቷል። ይሄኔ ኩላሊቱን ጤነኛ አይደለም። ሳምባውን፣ ጨጓራውን፣ ልቡን፣ ጉልበቱን ያመዋል። ይሄኔ ከዓለም ላይ ዝርያቸው የጠፉ በሽታዎች ባሉበት ምስኪን ሀገር ነውና የሚኖረው ምን እንደሚገድለው ሳይሆን ምን እንደማይገድለው መቁጠር ይቀለዋል። ደሞ ለሰው ያልነገረው ስጋት፣ ለማንም ያላጋራው ሚስጥር አለው። ቀንም አያስተኛው። ልክ እንዳንተ። ንገረኝ፣ ካንተ የሚለየው በምንድን ነው? የሚጸልይለት አባት፣ የምትመርቅ እናት አለችው። እህቶቹ ስለ ትዳሩ፣ ወንድሞቹ ስለ ስራው ይጨነቃሉ። ጎረቤቶቹ ደጀናቸው፣ ዘመዶቹ ተስፋቸው ነው። የሚረዳቸው አንዲት የኔ ብጤ ቤተክርስቲያን ደጃፍ እስኪመጣ መንገድ መንገዱን ያያሉ። ልጆቹ ይዞን ከቤት ይወጣል ብለው በር በሩ ላይ ያፈጣሉ። ልክ እንዳንተ፣ እንደ ራስህ። ይህን ልክ እንዳንተ የሚፈራ፣ የሚጨነቅ፣ ተስፋ የሚያደርግ ምስኪን አንተ መፍራትህን ስታውቅ፣ መጨነቅህ ሲገባህ፣ ተስፋ ሲታወስህ እንዴት ጨከንክበት? ገደልከው ይሉሃል እንጂ የገደልከው ራስህን ነው። ሌላ መልክና ቁመና ያለውን ራስህኑ። ንገረኝ፣ የሰው ልጅ ምኑን ትገድለዋለህ? ህልሙን ነው? ፍርሃቱን ነው? ናፍቆቱን ነው? ፍቅሩን ነው? ወይስ ነፍሱ ገና ከመውጣቷ መድረቅ፣ መሽተት፣ መገርጣትና መቀዝቀዝ የሚጀምር በድን ስጋውን? ሁሉም እኮ አንተ ውስጥ አሉ። ብታስቀድመው እንጂ መከተልህ የግድ ነው። ይኸውልህ ተኝቷል፣ እያንኮራፋ ነው። በማንኮራፋቱ ውስጥ ስለ ልጆቹ ያስባል። አሮጊት እናቱን ይናፍቃል። ጠዋት ስለሚጠብቀው አድካሚ ስራ በቅዠት ይደክማል። መርዶ የሚሰማ እየመሰለው ይደነብራል። ይሄኔ ለናፈቀችው ፍቅረኛው የገዛውን የቃል ኪዳን ቀለበት በደረት ኪሱ የአራስ ልጁን ፎቶግራፍ ከትራሱ አኑሯል። ይሄኔ ገበሬ ነው። አፈር ሲገፋ ውሎ ከመርግ የከበደ እንቅልፍ ቀንብሮታል። ይሄኔ ወታደር ነው። ቀን ተሸክሞ የዋለው መሳሪያ ማጅራቱን አደንዝዞት በህልም እየታሸ ነው። ጠዋት ለሚጠብቀው ረጅም የእግር ጉዞ ኃይል እየቆጠበ ነው። ይህኔ ጉሊት ሻጭ ነች፣ ኮማሪት ነች፣ ፈታኝ ነች። ይሄኔ ከብት ጠባቂ ነው። ሲነጋ ሕይወትን ከተቸከለችበት ታግሎ አንድ እርምጃ ፈቅ ሊያደርግ ዕድሜው ከመግፋቱ በፊት፣ በእርጅና እግር ከወርች ከመቀፍደዱ በፊት እስከ ሞት የሚያዘግምባት ጥሪት ሊቋጥር አቅዷል። ማታ ሰግዷል፣ ጸልዮአል። ይሄኔም ጦመኛ ነው። ይሄኔ የሚቀመስ ቸግሮት ሌጣ ሆዱን ነው የተኛው። ልክ እንዳንተ። የሰው ልጅ የተፈጥሮ ጠላቱ ብዛቱ፣ የቀለስናት ስርዓተ ዓለም ሰው ሰራሽ ጠላቷ ብዛቱ፣ የረቂቅ ተዋሲያኑ በሽታው፣ የመሬት ርዕደቱ፣ ገሞራው፣ ጎርፉ፣ አንበጣው፣ ወረርሽኙ፣ ውሽንፍሩ፣ ድርቁ፣ ቅዝቃዜው፣ ሙቀቱ፣ ልዕለ ሐምራዊ ጨረሩ፣ ምግብ እጦቱ፣ ውሃ እጦቱ፣ አውሬው፣ መርዛማ እጽዋቱ፣ ሰደድ እሳቱ ለአንድ የሰው ልጅ ያለው የተገዳዳሪ መዓት ነፍስ ያስጨንቃል። መኖር በራሱ ልክ ባህር እንደመክፈል፣ በውሃ ላይ እንደመራመድ፣ ፀሐይ እንደማቆም ተአምር ነው። አዎን፣ መኖር ተአምር ነው። በዚህ ሁሉ ጠላት ተፈትጎ የሚኖር ምስኪን የሰው ልጅ ላይ ተደራቢ ጠላት ትሆንበታለህን? ሊያውም አንተ ዝርያው። ብታግዘው እንኳ ዕድሜው ከ60ና ከ70 ፈቅ የሚለው እንደምንም ነው። እንኳን ተገዳድረኸው። ንገረኝ፣ ይህንን ስስና አቅመቢስ የሰው ልጅን ምኑን ትገድለዋለህ? እናንት ክቡራን የኢትዮጵያ አብራኮች፣ በምስጋና ጀምረን ሁለት የተመረጡ መረጃዎችን አስደመጥናችሁ። ስናበቃ ሁለት የግል ምልከታዎችንም ጋበዝናችሁ። ዶክተር በድሉ ትህነግን መውጋት የዘገየ ግን ትክክለኛ ውሳኔ ነው ብለዋል። ረድኤት አሰፋ ደግሞ የሰው ልጅ ምኑ ይገደላል ሲል ከብሔር፣ ከጎጥና መሰል መታጨቆች ራቅ ያለ ሰውኛ ሐሳቡን አስፍሯል። እኛም በሰከነ መንፈስ በረጋ አእምሮ ነገርን ማስተዋል ቢረዳን እያልን እንዲህ ተገባበዝነው። በሉ በምስጋና የጀመረ ነገራችንን በልመና እንቋጨው። ፈጣሪ ሀገራችንን በሰላም ያቆያት። ሰላም ሁሉ ከእናንተ ጋር ይሁን።